ጎረምሳ ልጅ አለ፣ ጎረምሳ ልጅ አለ። ስለዚህ
ስንት ዓመቱ ነው ልጅሽ? እኔ እኮ አላውቅም። እኔ በቃ አንድ ሴት ብቻ ልጅ ያለሽ ብቻ ነው ይመስለኝ።
ኧረ እኔ በጣም የሚያምር
አዚዛ ለካ ብዙ ታሪክ አለሽ። እኛ እኮ ሁሌ ሁሌ ችግር ላይ ነው የምናወራው። እኔና እሷ ስንገናኝ እንትና እንደዚህ ሆነች፣ እንትና እንደዚህ ያጋጠማት፣ ምን አለ ምን አለ ነው። እስኪ ዛሬ እንኳን እስኪ ችግር ትተን አንዳንድ ነገር ስለኛ እናወራ። እኔ አንቺን ጠይቂ፣ እኔም እጠይቅሻለሁ። አይ የስንት ዓመት ልጅ አለሽ አዚዛ? በአላህ።
ተው እንጂ፣ ተው እንጂ።
ችግር የለውም። ምንድን ነው እንዴ? እንቲ ማሻአላ አለኝ።
የሚያምር ሸበላ ወንድ ልጅ አቅፌያለሁ።
ሱብሓነላህ። እኔም እናቴ በ15 ዓመቷ ነው የወለደችኝ።
ልጅ አለኝ፣ ጎረምሳ ልጅ አለኝ ለማለት ፈልጌ ነው። እና አዎ በጣም የምወደው እንደ ወንድም፣ እንደ አባት፣ እንደ ጓደኛ በጣም ግልጽ ሆነን የምንመካከር የምንዋይ በጣም ጥሩ ልጅ አለኝ። ደግሞ አልሐምዱሊላ ልጅንም ደግሞ አላህ ጠብቆልኝ በጣም በጨዋ እነት ያደገ ልጅ አለኝ እና አንድ ጎረምሳ ልጅ አለኝ። አልሐምዱሊላ።
ማሻአላህ። እሱስ አግብቷል?
አይ ገና ነው፣ ገና ኢንሻአላህ ገሪብ።
لسه ما صرتي جدة።
ነፍሴ ስሪ ጀዳ ادعولي ادعولي يا بنات ادعولي.
ኢንሻአላህ፣ ኢንሻአላህ፣ ኢንሻአላህ።
أتمنى أتمنى.
يا سلام፣ ኢንሻአላህ፣ ኢንሻአላህ፣ ኢንሻአላህ። እሱም ደግሞ ቢንተል ሐላል እንዳንቺ እንደ እናቱ ጥሩ የሆነች የምትንከባከበው አላህ ጥሩ ሚስት ይስጠው።
አሚን አሚን አሚን።
በአሁን ሰዓት ላይ እንግዲህ
እኔ ሙቤ እኔ ይኸውልህ እዛ ሀገር መጥቼ ሀገር ላይ ህንፃ አልሰራሁም፣ ቤት አልሰራሁም። አልሐምዱሊላ መስቱሪን ቤተሰቦችም ደህና ናቸው። ግን እኔ በልጆቼ በጣም ደክሜያለሁ።
አረ ጀማ እያሸነፈችን ነው። ምንድን ነው? እኔ family የለኝም እንዴ? ወረረ tap tap አድርጎ ያጀማ እንዴ የሁሉ ሰው 100 ሰው ምናምን ሰው እያላችሁ 200 ሰው fast tap tap يا بنات።
የእኔ ወንድሞች እህታቸውን እንዴት እንድትሸነፍ ያደርጋሉ? ሙቤ ወይ ሁልጊዜ ታገኙታላችሁ።
አንዴ fair ነው። አንዴ ታሸንፈኝ፣ አንዴ ላሸንፋት። እንደዛ እያደረጋችሁ ነው እንጂ እኔንም አትጉዱኝ እንዴ ወዳጆቼ። አዎ እንደዚህ አረ መጡ ይኸውልሽ። እሺ ያዙ ሱብሓነላህ።
እና እኔ ደስተኛ ነኝ። አልሐምዱሊላ አልሐምዱሊላ አልሐምዱሊላ። አላህ በሰጠኝ ጸጋ ላይ አልሐምዱሊላ በጣም በጣም ደስተኛ ነኝ። በወንዱም ልጄ በጣም ደስተኛ ነኝ። እንደ ሰው ተምሯል፣ ቁም ነገር ደርሷል። በአሁን ሰዓት ደግሞ ዛሬ ከኢትዮጵያ ከወጣ በ3 አመቱ አገሩን ሂዶ አይቶ ቤተሰብ ጠይቆ ዛሬ ወደ
እሱ ውጭ ነው የሚኖረው እንዴ ልጅሽም? ኧረ አሁን gift ና አረ ሄዱ በቃ የኔዎች ራሱ አንቺ ጋር መጥቶ እየሰጡሽ ነው። ስጧት፣ ችግር የለም። ሀበሽ حبايبي ችግር አዚዛ ይገባታል። ሱብሓነላህ። እሱም ውጭ ነው እንደሚኖረው?
አዎ አሁን አንድ 4 አመቱ ነው።
አረብ ሀገር አይደለም?
አራት ሶስት።
አረብ ሀገር?
ለንደን ነው። እንደ ተደሰት ለንደን ነው።
ታዲያ ለንደን ከሆነ እዚህ ጎረቤቴ ነው፣ እንታወቀዋለን። የኔ እኮ ታናሽ እህቴ ለንደን ነው የምትኖረው። أختي صغيرة عايشة في لندن UK ናት።
አሁን እዛ ከገባ አሁን ሁለተኛ አመቱን ጨረሰ መሰለኝ እና ያው ወደዚህ ለዚያራ ሊመጣ ነበረ።
መጣች። شكرا ሙኒ።
ሙኒቴ የኔ ቆንጆ ለዓለም አዳላት ነው አይደል? የኔ እናት በጣም ነው የምናመሰግነው።
እያየው ነው እኮ እዛም እዚህም እየሄደች ነው። እውነት እስኪ እናት ወላሂ እውነት።
አሁን አትነካካኝ፣ እንዳላለቅስ አትነካካኝ። ረመዳን
ስሚ፣ ቆይ ቆይ ቆይ፣ አሁን ልንገርሽ። አሁን ጥሩ ጥሩ ነገር አመጣሽልኝ። እሱ UK ካለ እናቱን እኮ እና አንቺን ልጅሽን visit ሊልክልሽ ይችላል። ወደዚህ መምጣት ወደ ልኝና አምጣት እንግዲህ አዙን ወደዚህ ነው አይ ወደዚህ መምጣት አለብሽ። ለምን ለብዙ ነገር በተለይ ልንገርሽ አዚዛ፣ አሁን አንቺ ከልጅሽ ጋር ብትመጪ በጣም ታርፊያለሽ። ለምን እኔ በጣም አውቃቸው ኢትዮጵያኖች እዚህ ጎረቤቶች አሉ። ልክ ልጆቻቸው እንዳንተ የሆኑ ወላሂ ጠዋት በር ላይ አልብሳ እናት በር ላይ ነው የምጠብቀው። ይኸው ጎረቤቴ ማለች ሀበሻ ናት። በመኪና መጥተው ወስደው ትምህርት ቤት አስተምረው ትምህርት ቤት የነሱ special ትምህርት ቤት አላቸው። በደንብ ተንከባከባቸው። ከሰዓት ላይ ልክ የምትመጣበትን ሰዓት ታውቃለች እናት። እታች ወርዳ ልጅቷን ትቀበላለች፣ ቤት ይዛ ትገባለች። ወላሂ እንደነዚህ አይነት ደግሞ የሚገርምሽ ነገር ትራንስፖርት ሁሉ በነፃ ነው። የፈለግሽበት ቦታ ከልጅሽ ጋር ብትሄጂ ሱብሃነላህ፣ የፈለግሽው ባቡር፣ የፈለግሽው ውድ ያለ የተባለ ትራንስፖርት ሁሉ በነፃ ነው። ለምን በቃ እንደነዚህ አይነት እናቶች የሚያስፈልጋቸው ነገር ሁሉ ይሞላላቸዋል። በተለይ ስለዚህ more እንትን ለአንቺም ለልጅሽም ጥሩ ነው እና ይሄ ነገር እሱ أكيد ያውቀዋል። ኢንሻላህ በዚህ ነገር ላይ እኛ የምናግዝሽ ነገር ካለ እናግዝሻለን። አዚዛ፣ ይሄ ነገር አስቢበት። At least እንኳን ወደዚህ ነው ሀገር ካልፈለግሽ ልልሽ ፈልጌ ነው።
ኢንሻላህ።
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 At least እንኳን የቀረውን እድሜ እንኳን ከእሱ ጋር ያው ትንሽ ኢንሻላህ ትኖራላችሁ።
አንድ ነገር ልንገርህ።
እኔ ለማንኛውም ቁጥሩን ነገር ስጭኝ። እኔ ከእሱ ጋር ላወራው እፈልጋለሁ ፈቃደኛ ከሆንሽ።
እሰጥሃለሁ።
ወላሂ።
እኔ የራሴን የህይወት ታሪክ የምናገረው አረብ ሀገር ያሉ እህቶች እንዲማሩበት ፈልጌ ነው እንጂ ማንም ጎበዝ ነሽ እንዲለኝ ወይም እንዲያደንቀኝ ወይም ምንም ነገር እንዲያደርጉልኝ ፈልጌ አይደለም። እኔ ልጄን በጣም ነው የምወደው። በጣም በፍቅር ነው ያሳደግኩት። በገንዘብ ብቻ ሳይሆን በፍቅር ነው ያሳደግኩት። በልጆቼ ተፈትኛለሁ፣ ደክሜባቸዋለሁ። በጣም ነው የምወዳቸው። ማንም እናት ልጆቿን አትጠላም። ግን እኔ ልጄን ካየሁት አሁን 18 ዓመቴ።
18 ዓመት ሆኗቸዋል። ሱብሓነላህ።
18 ዓመት አልታየም።
ለምን ኡምራ አይመጣም? ከዩኬ እኮ ኡምራ እኮ ይችላል መምጣት።
አልተፈቀድም። እዚህ ላመጣው ነበረ፣ እዚህ ጨርሼ ነበር፣ ግን ከዛ አልተፈቀደም። ከዚህ no ለእነሱ ከ4 ዓመት በኋላ ነው። እንደገና ደግሞ እነሱ በ black ሲሰሩ አይፈቀድም። ገብተዋል። ያ ነው።
እኔ እናቴን በስንት ዓመት እንዳየሁት ታውቂያለሽ አዚዛ? ከ20 ዓመት በኋላ ነው ያየኋት ሳውዲ መጥቼ። ሱብሓነላህ አውቀዋለሁ። ወላሂ እኔ አንዳንዴ አሁን አዚዛ ስታስታውሳት ልክ እናቴን ማስታውሳታለሁ። ሱብሓነላህ። ለምን ያው የወረቀት ችግር ስለነበረ አንዳንድ ነገሮች process ስለነበረው ነው። ግን እኔም ላይም ጉድለት አለ። ለወረቀቱም ትኩረት ብዙም እንትን አላልኩም ነበር እና አንዳንዴ እኛ ላይ ልጆች ላይም ጉድለት አለ በነገራችን ላይ። እና እኔ ዚያራ ስልክላት ወደ ጀርመን በሌላ ሰው ስልክላት ከሳውዲ በጣም ብዙ ነገር ነው የጠየቋት ለእናቴ። ምን እንዳሉ ታውቂያለሽ? አንደኛ ነገር ከፊሏ ከእሷ ጋር ወደ ጀርመን መምጣት እንዳለበት፣ ባንክ ላይ ይሄን ገንዘብ ያስፈልጋታል፣ تأمين صحي መኖር አለበት፣ ብዙ ነገር ጠየቋት። ከዛ እኔ ምን አልኳት፣ እናቴ በቃ እኔ እመጣለሁ ወይ አንቺ ኢትዮጵያ መጥተሽ ከኢትዮጵያ ወደዚህ እንድትመጪ አደርጋለሁ አልኳት። እና በጣም ከባድ ነው በነገራችን ላይ ከሳውዲ ወደ አንድ ሀገር ለመሄድ በጣም ሽሩጡ በጣም ከባድ ነው። ከፊሏ ከእሷ ጋር መሄድ አለበት አሉ። እኔ በጣም የገረመኝ።
እኔም እኮ ይሄንን ነገር ሳልሞክር እኮ ቀርቼ አይደለም። ሌላው ይቅርና አሁን እኔ እሱ በዚህ መጥቶ እንድንተያይ ብለን እኔ ነበርኩኝና የገደምኩለት ያው በቢሮ ነው፣ ቀላል ነው ለእኛ አስገድም። ታውቃለህ እነሱ እንዴት ብለው ወደዛ የሚገቡ እና ያ ነገር የሆነ خلاف ተፈጠረና አይሆንም። ስለዚህ እሱ ምንድን ነበረ ወደ ኢትዮጵያ ሄዶ ኢትዮጵያ ሄደን ብንተያይ ማማ ነበረ። እኔ ደግሞ የኢትዮጵያው ነገሩ አልተዋጠልኝም።
ነይ ነይ ነይ፣ አብሽር። እኔም አንዳንድ ነገር እነግረዋለሁ እንዴት እንደሚያደርግ ለመሰለሽ። እኔም ያኔ እናቴ ጋር ሲሄድ ልክ የእሱ አይነት ፓስፖርት ነበር። አሁን የሀገር አንድ ሰው የሚሄድ ሀገሩ ብቻ መግባት ማይችል ፓስፖርት አለ፣ ሰማያዊ ፓስፖርት አለ፣ የተለያየ ፓስፖርት አለ። እና ያኔ እኔ ሲሄድ ምን አለ መሰለሽ፣ እሱ አሁን ማድረግ ያለበት UK ላይ ኤጀንሲዎች አሉ ኡምራ የሚልኩ፣ ቪዛ የሚያስመቱለት እነሱ ነው። ሁሉ ቪዛውን አስመትተው ትኬት አስቆርጠው ሆቴል እነሱ ሆቴል ምን ይላል ሆቴል እዛ ይዛለሁ ነው የሚለው። ግን አሁን እንደኛ ሳውዲ ያደገ ሳውዲ የሚያውቃት ሰው ከሆነ ቀላል ነው። በ3 ደቂቃ ነው ቪዛው፣ የሳውዲ ቪዛ ኦንላይን።
ይቅርታ አልገባኝም። ችግሩ እኮ ከዚህ ሀገር ነው። እዛ ሀገር እኮ ነው موافقة ያልሰጡት።
የት?
እዚህ እኔ ጋ ከኛ።
No፣ እንደዛ አይደለም።
No, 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 no።
ይኸውልሽ እነዚህ ኤጀንሲዎች የኡምራ ኤጀንሲዎች ናቸው። የኡምራ ኤጀንሲዎች ናቸው። እነሱ 20 ሰው 30 ሰው ኤምባሲ ፓስፖርታቸውን ይዘው ይገባሉ። የሳውዲ ኤምባሲ ቪዛውን አስመትተው ምን ብለው ጨርሰው ለባለቤቱ ይሰጣሉ። እኔ ያኔ እናቴን እመጣለሁ ብዬ ቤተሰብ በስንት እኔም አላየኋትም ስንት ዓመት፣ ልክ እንዳንቺ እንዳልኩሽ አንቺም ልጅሽ እንዳየሽው 18 20 ዓመት ሆኗታል እናቴን። በመጨረሻ ለታ ረመዳን ነበር እዛ ልሄድ ያሰብኩት። ስራ ፍቃድ ወስጄ የአንድ ወር ስራ ፍቃድ ወስጄ ምን ብዬ ፓስፖርቴን ልኬለታለሁ። እኔ ካለሁበት ሀገር የ3 ሰዓት መንገድ ነው። ልኬለታለሁ። የቪዛው የሚያሰራው ሰው ማለት ነው። እና والله ምናምን أنا مسلم تونسي ምናምን ምናምን إيش قال لك؟ والله ما أدري إيش تكلم كثير يا أخي عيب እንዴ 3 ቀን አሳለፈ፣ ፓስፖርቱ አልመጣ፣ ቪዛው አልመጣ፣ ምን ነክታ ምናምን አልኩት። يا أخي اصبر ምናምን أنا دحين في مكة مع فرقة تاني ከእነሱ ጋር ዑምራ ይዣቸው ሄጃለሁ ምናምን አለኝ። እኔ በቃ እናቴ በጣም ተጨነቀች። የሁሉ ዓመት አላየችኝም። አዚዛ እንዴ 20 ዓመት በጣም ብዙ ነው። ያው ቀልቧ ቆመዋል። ወላሂ እኔ ትዝ ይለኛል። እኔ ወላሂ መጣር ጅዳ ስደርስ እናቴ ልክ ስወጣ አይታኝ መሬት ላይ ስጁድ ነው የሰገደችው። ወላሂ ሱብሓነላህ። እኔ እንዴት ሰውነቷ ሁሉ እንደተቀጠቀጠ አስታውሳለሁ። ወላሂ ከመሬት ላይ እንዴት እንዳነሳዋት هذا اليوم ما أنسى في حياتي። እና ሱብሓነላህ እንደዛ በቃ ሙቤ መች ነው እንዴ ቢንትን አልመጣ ተጨነቀች more። እኔ ደግሞ ያኛው በጣም እንድናደድ አደረገኝ። 2 ሰዓት ከምናምን 3 ሰዓት መንገድ ነው ሄድኩኝ። ጁምዓ ቀን ነበር ትዝ ይለኛል። ቢሮ ፈላልጌ ምናምን ያው እሱ ሁሉ ነገር የተነጋገር ነው በስልክ ነው። ከዛ በኋላ እዛ ከደረስኩ በኋላ ጁማ እዛ ሰገድኩና እዛ ያሉበት እንደዚህ አይነት ቢሮ ታውቃላችሁ? አዎ። ገባው ቢሮ። የታለ አለቃችሁ? የለም። የታለ? የለም። የት ሄዷል? ደውሉለት። አንተ የ3 ሰዓት መንገድ እዛ ድረስ ትመጣለህ ነድተህ ምን ነካህ? ፓስፖርት ዛሬ ይመጣል። ቢሮ ቁጭ በላለኝ። እኔ ዑምራ ነው ያለሁት፣ ሌላ ሰው ይዤ ሄጃለሁ። ቁጭ በላለኝ። ሱብሓነላህ። እኔም ስለትንስለ ቁጭ እንዳልኩኝ ግማሽ ሰዓት እዛ ቁጭ አልኩኝ። ፖስታ መጣ። ፖስታ ሲመጣ ሲከፈት የኔ ፓስፖርት ከነ ቪዛው አለ እዛ ውስጥ። አንተ አላመንከኝም፣ ችግሩ ከሳውዲ ኤምባሲ ነበረ፣ እነሱ ናቸው ችግር በፓስፖርት ምክንያት እንደዚህ እንደዚህ ያደረጉት ምናምን ብላለኝ። ቲኬቴን ገዛው። ከዛ በኋላ ወደ ሳውዲ ሄድኩልሽ ከስንት ዓመት በኋላ። እና እንደነዚህ ኤጀንሲዎች አሉ፣ ትንሽ ገንዘብ ይወስዳሉ፣ ግን ቪዛውን ይጨርሱለታል። በዚህ ሞክር ከፈለሽ። አሁን sister እኔ አሁን ከለንደን ሄዳለች፣ ያለፈው ሳምንት ዑምራ ሄዳለች። ወላሂ ደውላልኝ ነበር ና እንገናኝ ሳውዲ።
እኔ ግን አንድ ያልተረዳኸኝ ነገር ያለ ይመስለኛል። እኔ እሱ ገና ፓስፖርት ከተሰጠው፣ ጊዜያዊ ፓስፖርት ከተሰጠው አንድ 8 ወር 9 ወር ሆነው ገብተዋል። እሱ ሌላ ሀገር ነበር የሚኖረው። ከዛ ለትምህርት ብሎ ወጣ፣ ወደ ሌላ ሀገር ተሻገረ ማለት ነው። እዛ ደግሞ እንደገና process ተጀምሮ ፓስፖርት ተሰጠው፣ ጊዜያዊ ማለት ነው። ያ ገና 8 ወር ወይም እንደው አመት ከሆነው ነው፣ እርግጠኛ አይደለሁም። አመት ምናምን ከሆነ ነው። ያንን ፓስፖርት የያዙ ሰዎች የሚፈቀድላቸው ሀገር ከአፍሪካ ሀገር እሱ ኤርትራዊ ነው። Okay፣ ኢትዮጵያ፣ ግብፅ፣ ዱባይ ራሱ አይፈቀድም፣ ቱርክ ራሱ አይፈቀድም እና ጆርዳን የሚፈቀደው እነዛ ሀገሮች ናቸው። ሳውዲ አረቢያ እንኳ አይፈቀድም። ገብተዋል።
እሱ ከሆነ ያለው travel document ነው ያለው።
አዎ፣ አሁን ጠየቅን።
Travel document ነው።
ስንጠይቅ ምን አሉ?
በኤጀንሲ አይደለም እናንተ የጠየቃችሁት በ visit ነዋ። አዚዛ أنا بفهم ترى في هذا الشيء። አንቺ የጠየቅሽው አንቺ ቪዛ ልከሽለት፣ visit ቪዛ ልከሽለት እሱ ወደዛ እንዲመጣ፣ ይሄ ሌላ ነው። ይሄ ዚያራ ነው። በዚያራ አይችልም። ግን እንደ አንድ ሙስሊም ዑምራ ቪዛ ይሰጠዋል።
Okay፣ በኡምራ ደግሞ እንዲመጣ ሲባል ከየት አመጣ ገንዘብ ይባላል። ልጁ የሚሰራው በ black ነው።
አይ ይሄን ያህል ለኡምራ
የመጣልን እንትን ይሄ ነው የመጣልን። በሱ በኩልም ያለው case ይሄ ነው፣ ይሄ ነው።
Nein በ agency company ዎች ጠይቋል።
እና
አጀንሲ ኡምራ የሚልኩ እኮ አሉ በመስጂድ በምናምን ታውቂያለሽ አይደል? እያንዳንድ መስጂድ ውስጥ አሉ። አሁን አንዳንድ መስጂዶች ኢማሞች ኡምራ ይዘው ይሄዳሉ። እዛ ያሉት ወይ አጎቴ ልጆች በጣም ትልቅ family ነው ያለኝ ሳውዲ ላይ። በነገራችን ላይ ይገርምሻል አዚዛ፣ እኔ እዛ ሂጄ ግማሹን ሳልዘይር ሂጄ እንደሚቀየሙኝ ታውቂያለሽ አዚዛ? እንዴት ሙቤ ሳውዲ መተኛ ሳልዘይር ምለው የተቀየሙኝ አክስቶቼ ሁሉ አሉ። በእውነት በነገራችን ላይ ولكن كيف يعني እኔ أسبوعين ከመጣው أسبوع ከአንድ أسبوع ከራሴ ከቤተሰብ ጋር ቁጭ ካልኩ أسبوع ደግሞ ያው መካና መዲና መዘየር አለብኝ። እንግዲህ ለሌላው እኮ ቀላል ነው፣ ገባሽ? እና ብዙ አንዳንድ family ዎች በዚህ አይነት እንትን ብለዋል። ግን እንዳልኩሽ ኢንሻአላህ ይሳካል። አብሽሪ።
እኛም የቻልነውን ያህል ወላሂ እኔ በጣም ነው ደስ ያለኝ። እኔ ዛሬ ራሱ surprise ነው የሆንኩት። ወላሂ እንደዚህ sharp ልጅ አለኝ ምናምን በጣም ነው የገረመኝ። አላህ ይኸልኝ።
አንደኛው ጎረምሳ ልጅ አለኝ። እዚህ የሚያውቁኝ ጓደኞች
እዛ ሲመጣ ወዲያው ዘውጂው አንቺ ጋር ሲመጣ አዘጋጅተሽ ጠብቂው።
ልጅሽን ዳሪልን ምናምን አይደል? ከዚህ አዎ፣ ሱዳን ተወለደች።
አዘጋጅተሽ ጠብቂው።
ኢንሻአላህ አላህ ሁን ያለው ነገር።
ወላሂ ሳውዲ በተለይ ሳውዲ ወላሂ አሁን እኔ ትዝ ይለኛል። ወላሂ ወላሂ አዚዛ ትዝ ይለኛል። የመጣው ጊዜ የእናቴ ጓደኞች አክስቶቼ፣ አዚዛ የመጣልኝ ሀዲያ كيف آخذ معايا يعني واحد عنده ታውቂያለሽ፣ ኪሎ አለ ከኪሎ ከዛ يا أمي اسمعيني يا أمي እላታለሁ። እናቴ ኪሎ ነው የሚችለው ይሄ ብቻ ነው። ይህ ሁሉ ዕቃ የት ነው የምወስደው? لا يا ولدي ይሄ ስጦታ የሰጠህ ነው ሰው عيب ነው ما يرجع أبدا። يا أمي هذا ኪሎ እንዴት የምከፍል? ይሄ ሁሉ ምንጣፍ፣ ይሄ ሁሉ ስጦታ፣ ይሄ ሁሉ ያልመጣልኝ ስጦታ የለም። ሱብሓነላህ ወላሂ። እሺ እንዴት ላድርግ ኡሚ? خلاص እኔ መጣር ማቃቸው ሰዎች አለ፣ የኪሎ መከፈል ያለበት የፈለገ ይሁን እኔ እከፍላለሁ እንጂ አንድ ዕቃ እዚህ ጥለህ አትሄድም አለች። አረ يا أمي ይህ ሁሉ ምንጣፍ ታውቂያለሽ፣ ትልልቅ ምንጣፍ አለ። እሺ ሁለት ልውሰድ ምናምን። No አክስቶች አጎቶች የሰጡ አይሆንም። አንተ ልጅ እሺ يا أمي ምን ታደርጊያለሽ?
አዎ እሺ ነው ይባላል።
ወላሂ ምን ታደርጊያለሽ?
እኔ ሳውዲ አረቢያን በብዙ ነገር ወዳታለሁ። እኔ እዚህ ሀገር ላይ ቅር የሚያስብለኝ ነገር ልጄ እንደ ማንም የ autist ልጆች መብቱ አለመጠበቁ ብቻ፣ እድል አለመሰጠቷ ብቻ ነው እንጂ ሌላው ነገር በፍጹም ወድጄው ተስማምቶኝ
Europe ላይ autist ኦች ያላቸው ቦታ ብታዩ።